የፖለቲካ ፓርቲዎች የጋራ ውይይት መድረኮች ሀገራዊ ችግሮችን በጋራ ለመፍታትና የዳበረ የዲሞክራሲ ስርዓት ለመገንባት ጥሩ መሰረት የሚያኖር መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ገልጿል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በወቅታዊና ዋና ዋና ሀገራዊ ጉዳዮች ዙሪያ ምክክር አድርገዋል። በምክክሩ ላይ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ፣ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃን ጨምሮ ሌሎችም አመራሮችና የፖለቲካ ፓርቲ አባላት ተገኝተዋል። የጋራ ምክር ቤቱ ሰብሳቢ ደስታ ዲንቃ በፖለቲካ ፓርቲዎች መካከል የመነጋገር ባህልን በማጎልበት ሀገራዊ ችግሮችን በጋራ የመፍታት ልምድ ተጠናክሮ መቀጠል አለበት ብለዋል። በጋራ ሀገራዊ ጉዳዮች ላይ ከፖለቲካ ፓርቲዎች ጋር ለመወያየት መንግስት እያሳየ ያለውን ቁርጠኝነት አድንቀው ፓርቲዎችም ለዚሁ ዝግጁ መሆን አለባቸው ሲሉ ተናግረዋል። የፖለቲካ ፓርቲዎች የጋራ የውይይት መድረኮች ሀገራዊ ችግሮችን በጋራ ለመፍታትና የዳበረ የዴሞክራሲ ስርዓት ለመገንባት ጥሩ መሰረት የሚያኖር መሆኑን ገልጸዋል።
አሁን የተጀመረው በመንግስትና በፖለቲካ ፓርቲዎች መካከል እየተጀመረ ያለው ብዙ ፋይዳ አለው። አንደኛ መደማመጥን እያስተማርን ነው። ሁለተኛ ችግሮችን ለመለየት እያስቻለን ነው። ዲሞክራሲ ማለት መነጋገር ማለት ነው። ከመነጋገር ደግሞ የተነጋገሩትን ስራ በስራ መተርጎም ነው፣ በተግባር ማዋል ነው። ከዛ ደግሞ ፖለቲከኞች የተነጋገሩት እና ቃል የተገባቡት ስራ ላይ ሆኖ ለሀገርና ለሕዝብ ጥቅም ሲውል ማየት ነው። ለትውልድ ጥቅም ሲውል ማለት ነው። ስለዚህ ጠቀሜታ አለው ማለት ነው።
የመድረኩ ዓላማም በፖለቲካ ፓርቲዎች በጋራ የሚፈቱትን በጋራ ለመፍታት የሚያስችል ውይይት መሆኑን ጠቅሰዋል። ለሕዝብናም ለትውልድ ተስፋ የሚሆኑ ዓላማዎችን በመሰነቅ ኢትዮጵያን ከችግር ለማውጣት በጋራ ልንቆምና ልንሰራ ይገባል ሲሉም ተናግረዋል።
ዛሬው ደግሞ ሁሉንም ያካተተ፣ ሁሉንም ያማከለ የጥያቄዎችና የአጀንዳዎች ማየት ነው። የችግሮች መለየት ነው። እነዚያን ችግሮች ደግሞ ለመንግስት በማቅረብ መንግስት የሚፈታቸው እንዲፈታ፣ በፖለቲካ ፓርቲዎች አጋዥነት እና በጋራ ደግሞ የሚፈቱ ችግሮችን መፍታት ብሎም ለሕዝብና ለትውልድ ተስፋ የሚሆን ስራዎችን መስራትና በተግባር ማየት ነው። አሁን የመታየት አይደለም። ለመታየት ከሆነ እኔ አልመጣም ነበረ በግሌ። ለመታየት ሳይሆን ሀገራችን ካለችበት፣ ትውልድ ካለበት ሁለንተናዊ ችግር፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ለመውጣት ያስችላል።
በብልጽግና ፓርቲ የዴሞክራሲ ባህል ግንባታ ዘርፍ ኃላፊና የጋራ ምክር ቤቱ ስራ አስፈጻሚ አባል መለስ አለሙም የፖለቲካ ፓርቲዎች የመመካከር ሂደት አዲስ የፖለቲካ ባህል ጅማሮ መሆኑን ገልጸዋል። በመነጋገር ሀገራዊ ጥቅሞችን ማስጠበቅ፣ ችግሮችን መፍታትና መልካም ነገሮችን ማስቀጠል የሚቻል መሆኑንም ተናግረዋል።
የፖለቲካ ፓርቲዎች ከመንግስት አካላት ጋር በየደረጃው እየተነጋገሩ፣ እየተወያዩ፣ እየመከሩ የሚሄዱበት ሁኔታ መፍጠር ራሱን የቻለ አንድ አዲስ የተሻሻለ የፖለቲካ ባህል ጅማሮ ተደርጎ ነው ሊወሰድ የሚችለው ማለት ነው። ምክንያቱም ከመነጋገርና ከመወያየት ውጭ ያለው የፖለቲካ አማራጭ የኃይል አማራጭ ነው። ስለዚህ ከኃይል አማራጭ ይልቅ የተሻለው አማራጭ ደግሞ በመነጋገር ጥቅሞችን፣ መብቶችን ማስከበር፣ ችግሮችን መፍታት፣ በዚህ ሂደት ደግሞ ሀገርና ሕዝብ የማገልገል ሂደት ስለሆነ የተሻለው አማራጭ ስለሆነ የተጠናክሮ እንዲቀጥል በማድረግ ሂደት አሁን የፖለቲካ ፓርቲዎች እንደዚህ ከመንግስት አካላት ጋር በየደረጃው በተለያዩ ርዕሰ ጉዳዮች ላይ፣ በተለያዩ አጀንዳዎች ላይ እየተወያዩ ያሉበት ሁኔታ ለፖለቲካ ባህል መዳበር ትልቅ አስተዋጽኦ አለው ብለን ነው የምንወስደው። የተጠናክሮ እንዲቀጥል ይፈለጋል።
ሀገር እየመራ ያለው ብልጽግና ፓርቲ የዳበረ የዴሞክራሲ ስርዓት ለመገንባት በጽናትና በቁርጠኝነት እየሰራ መሆኑንም ጠቅሰዋል።
ገዢው ፓርቲ ብልጽግናም ከሁሉ በላይ አንዱ መለያ እምነቱ በዚህ ሀገር ዴሞክራሲን መትከልና ማጽናት ነው እና ዴሞክራሲያዊ ስርዓት ስር እንዲሰድ የማድረግ ተልዕኮ የወሰደ ፓርቲ ነው። ገዢው ፓርቲ ብልጽግና እጅግ በጣም ቁርጠኛ መሆኑን አንዱ ማሳያ እንደነዚህ አይነት መድረኮች እንዲመቻቹ በየደረጃው የበኩሉን ሚና ከፖለቲካ ፓርቲዎች ጋር በጋራ በመሆን አስቻይ ሁኔታ በመፍጠር የበኩሉን ሚና እየተወጣ ነው።